666 እንዲሆነ እንደዛ ሆነ። ክትባቱ መጣ። ክትባቱ የሆነ ነገር አለበት የለበትም፣ የሆነ የኮምፒውተር ቺፕስ ነው፣ የባንክ ካርድ ነው፣ በዚህ ወጥቶ በዛ ገብቶ፣ በምንም ነገር ልንጨነቅ፣ በምንም ነገር ልንታወክ አይገባም። ሐዋርያው ጳውሎስ ግን አሁንም ቅድም እንዳነሳሁት ደግሜ ማንሳት የምፈልገው ትልቁ አጀንዳው ጌታ እስኪመጣ ዛሬ እንዴት እንኑር፣ ዛሬ በምን መልኩ እንኑር በማለት ነው። ዋናው አጀንዳው ዛሬ ነው። ዛሬያችን የትላንት የጌታ ትንሣኤ፣ የነገ የጌታ ዳግም ምጽአት ውጤት ነው። እዛ ስር ነው ያለነው። ስለዚህ በሁለቱ ጊዜዎች መሃል ሆነን እኛ ትኩረት ልንሰጥ የሚገባው ዛሬ ነው። የወደፊቱ አያሳስበንም። ጌታ ይመጣል፣ ከእግዚአብሔር ቁጣ እንድናለን። ስለዚህ ምን እናርግ? እርስ በርስ እንፋቀር፣ ሁለንተናችንን በቅድስና እንጠብቅ፣ በመጠን እንኑር። በመጠን ኑሩ ነው የሚለው፣ በልክ እንኑር። ከዚህ ውጪ ትክክለኛው ሀዲድ ላይ ከሆንን፣ በቅድስና በፍቅር በመጠን በመኖር ጉዳይ ላይ ትክክለኛው መስመር ላይ ከሆንን ስጋትና መናወጥ ሊነካን አይገባም። 666 እንዲሆነ እንደዛ ሆነ። ክትባቱ መጣ። ክትባቱ የሆነ ነገር አለበት የለበትም፣ የሆነ የኮምፒውተር ቺፕስ ነው፣ የባንክ ካርድ ነው፣ በዚህ ወጥቶ በዛ ገብቶ፣ በምንም ነገር ልንጨነቅ፣ በምንም ነገር ልንታወክ አይገባም። ጌታ ይመጣል። በቅድስና በፍቅር በመጠን የምንኖር ከሆነ ሌላው የኛ ጉዳይ አይደለም። እኛን የሚጠብቅ ከቁጣ የሚያድነን እግዚአብሔር ነው። ስለዚህ በምንም ነገር ልንጨነቅ፣ በምንም ነገር ልንታወክ አይገባም።